ነዋሪዎች ያሉበት ነው። እሱም በኋላ ነግራችኋለሁ። እነዛ ወጣቶች በእድሜ ክልላቸው በሚመጥን መልኩ የተሰራ ነው።
እውነት ይሄ አሁን አንደኛ professional ነው። ብዙ ጊዜ የሆነ ከተሰራ።
የሚገርማችሁ ነገር ይሄ ስራ የተሰራው 2 ወር ባልሞላ ጊዜ ውስጥ ነው። ብዙ ነው ስራው። በኋላ አንድ በአንድ እናሳያችኋለን። የሚገርመው ነገር እንግዲህ የመጡት የካሳንቺስ የልማት ተነሺዎች ናቸው። ካሳንቺስ በጣም inner city ነው። Inner city ላይ አሉ የሚባሉትን የመሰረተ ልማት ጥያቄዎችን በሙሉ አንድም ሳናጓድል በገላንጉራ ላይ እንዳውም በዛ በላቀ ደረጃ እንዲኖር በማድረግ 2 ወር ባልሞላ ጊዜ ውስጥ ነው ተገንብተው ያለቁት። እነዚህ ስራዎች እንደምታዩት በጣም ደረጃቸውን የጠበቁ፣ ለህፃናቶቹም ለወጣቶቹም ጤንነት ምቹ የሆኑ፣ አየር ንብረቱም በጣም የሚስማማ ቆንጆ አካባቢ ነው የተፈጠረው።
400 ሜትርም ሮጬ ኳስም ተጫውቼ ዛሬ ይሄ የገላኔ ስፖርት መንደርንማ በደንብ ማየት።
በጣም ጥሩ። እኛ ያሰብነው ወጣቱን እዚህ አካል ብቃት እንቅስቃሴ እያደረገ ያው በስፖርት ልማቱም ያለብን gap ይፈቱልናል ነበር። እኔ እፈታለሁ ካልክ መልካም ነው።
በጣም ደስ ይለኛል። እስቲ እንየው እንየው።
ይሄን ይመስላል። ይኸው አጥሮቹ በጣም ደረጃውን ጠብቆ ነው። መቀመጫ ቦታዎች አሉ። ሳር በጣም ምቹ በሆነ artificial ሳር ነው።
አንድ ላሳይ።
አዎ በትክክል።
አይ እውነት
ምንም ይኸው ምንም አቧራ የለ።
ምን አለ?
ምን የለ።
ታዲያ?
አጠቃላይ overview የማደርግላችሁ የልማት ተነሺዎቹ 1200 አባወራዎች ናቸው። በቤተሰብ ደረጃ ወደ 6500 ናቸው እዚህ ያሉት። እንግዲህ ከዚህ ውስጥ አሁን አጠቃላይ 18 ብሎክ ነው። እነዚህ ህንፃዎቹ በ4 ወር ተገንብቶ ያለቁ ናቸው። የመሰረተ ልማት ጥያቄዎቹ በሙሉ የመብራት፣ የውሃ፣ የመንገድ በሙሉ የተሟላለት ነው። እንዳያችሁት አስፓልት አይደለም፣ ጠጠር መንገድ ያልነበረው አካባቢ ነው። አሁን ላይ ደግሞ 1.6 ኪሎ ሜትር አስፋልትም ጭምር ያለው፣ bus terminal ያለው፣ ታክሲዎች ያሉበት፣ የከተማ አውቶቡስም የሚመጣበት፣ ሁሉ ፍላጎቶች የተሟሉበት አካባቢ ነው ይሄ ማለት ነው። እንግዲህ ከዚህ ውስጥ አሁን ቋሚ የስራ እድል እንደምታዩት ይሄ አሁን ኢንዱስትሪ ነው አጠገብ ያለው። ይሄ ገላንጉራ ማለት በአብዛኛው የኢንዱስትሪ መንደር ያለበት ነው። ወረዳ 10 ነው። ከአቃቂ ወረዳ 10 ውስጥ ነው አሁን ያለ ነው። ገላንጉራ ነው ልዩ ስሙ ቅድም እንደገለጽኩት። በኢንዱስትሪዎቹም ውስጥ 497 ሰዎች ከካሳንቺስ ለልማት ተነሺነት የመጡት ቋሚ የስራ እድል ተፈጥሮላቸው አሁን ላይ ማለት ነው።
በጣም ደስ ይላል። እውነት እኔ በጣም ደስ ብሎኛል። ግን አሁን ተወሰወስ።
የልማት ተነሺ ለመሆን
አይደለም፣ ኳስ ለመጫወት ውስዋስ ላይ ነኝ። ዛሬ እዚህ ሜዳ ላይ ከእርሶ ጋር መጫወት።
በቃ ኳሱ ከሆነ ተጫወት።
እንጫወት። እስቲ እስቲ እስቲ።
ሪጎሬ
ሪጎሬ እኔ ስገባ።
እስቲ ምታው። እሺ።
ወደዚህ ነው፣ ወደዚህ ወደዚህ ነው የምመታው፣ ወደዚህ።
እኔ ግንባርሽ ላይ ነው የምልከው።
በጣም ጎበዝ ነኝ። የገባው ና አሰልጣኝ። በስመ አብ ማርቆስ።
ጓጓ ሌላ ነገር ለማየት ግን ጓጉተናል።
ይቀጥላል። ይሄ አሁን ለወጣቶቹ ነው። ደግሞ የህፃናቶች ደግሞ አሉ። የህፃናቶችም ምቹ ሁኔታ የተፈጠረበት አለ።
ቻው ቻው።
በርቱ። አሁን ይሄ ከኮዬ አደባባይ ተነስቶ የመጣ አስፋልት ነው። 1.6 ኪሎ ሜትር ነው። ይሄ መንገድ አስፋልት አይደለም፣ የጠጠር መንገድ በወጉም አልነበረም። ለክብርት ከንቲባችን ቅድም በነገርኳችሁ መሰረት ማህበረሰቡ ጥያቄ አቀረበ። በአንድ ወር ጊዜ ውስጥ ተጀምሮ የተጠናቀቀ የአስፋልት መንገድ ነው ይሄ መንገድ። ይሄ በጣም የሚገርም ይሄኛው ቅድም ያልኳችሁ ይኸው ገላንጉራ የልጆች መጫወቻ ነው። ይሄ የህፃናቶች ነው። ይሄ እንዳያችሁት ማለት ነው።
የቅድሙ ለወጣቶች፣ ይሄ
የቅድሙ ወጣቶች ነው፣ በእድሜ ነው። ህፃናቶች ደግሞ ያው በነገራችን ላይ የህፃናት playground መጫወቻ ቦታ የክብርት ከንቲባችን initiatives እንዲያውም በአፍሪካም እንደ ተሞክሮ መነሳት የጀመረ ፕሮጀክት ነው። አሁን ላይ ያለው ህፃናቶች በዚህ መልኩ ዘና እንዲሉ፣ እንዲጫወቱ፣ እንዲዝናኑ የሚያደርግ ነው ማለት ነው። በነገራችን አዎ።
ለምደውታል ደግሞ።
ክፍያ ነው እንዴ?
የለም፣ በነፃ ነው።
በነፃ? በነፃ ከሆነ መጣዋ። በነፃ ከሆነ እስኪ ልሞክራ።
እስኪ ደግሞ ህፃን ለመሆን።
ገላንጉራ ነው ያለሁት።
አዎ።
Wow፣ በጣም ደስ ይላል። እውነት በጣም ነው ደስ የሚለው።
አዎ።
እንዴ በጣም ነው የሚገርም።
እኔ አይ እኔም እንደ አቅሜ እጫወታለሁ።
ገላንጉራ ነው ያለሁት። ታዲያ በጣም ደስ የሚል።
እስቲ አዎ፣ እኔም እንደ አቅሜ እንግዲህ ዞር ልበል ካጠገብክ።
ይሄ ማንኛውም ህፃን እዚህ ላይ መዝናናት
ይሄማ ለኔ
ይችላል።
በነፃ።
በነፃ።
በጣም አሪፍ መባል እውነት ገላንጉራ ያሉ ህፃናቶች በጣም ፈታ ይላሉ ማለት ነው።
እድለኞች ናቸው። አዎ፣ በጣም እድለኞች ናቸው።
እንደኔ በጣም ደስ ይላል።
እኛ እንኳን የሰራነው ለህፃናቶች ነበር። ለካ አንተንም ይችላል።
ልሞክረው።
በጣም።
እሺ።
እኔ እኮ ገና አንድ ፍሬ ልጅ ነኝ። ወደ 18 19።
እውነት ነው። አሃ ገና አይደል?
ትሞላለህ እንዴ?
ገና እኮ ፀጉር ራሱ አልበቀለም።
አይሞላም።
ገና። ገላንጉራ ላይ የአትክልትና ፍራፍሬ ሲሰሩ የነበሩት በዛው ቀጥሏል። ሸቀጣ ሸቀጥ ላይ የተሰማሩት በዛው ቀጥሏል። ሱቆችንም በሙያና ቴክኒክ ኮሌጆቻችን ተሰርቶ በክብርት ከንቲባችን ነው በአጭር ጊዜ ተሰርቶ በዚህ መልክ ለእያንዳንዱ በተሰበሰበው መረጃ መሰረት እንዲታደሉ የተደረጉት አሁን ስራ ውስጥ ናቸው ማለት ነው።
ሎሚ ማን ላይ ልወርውር?
አሃ የጥምቀት ሎሚ ማላይ ሊወርቅ ነው።
እኔ አልፌያለሁ። እኔ አልፌያለሁ።
እንዴ ኧረ ተው!
አንተ አልፈሃል።
እኔ
እንቀበላ።
እሺ እስቲ
አዎ።
ስጦታችን የሎሚው ይለፈ።
የሎሚው ይለፈ።
አዎ እሺ፣
ለምን መጀመሪያ ነው ቃል ኪዳን የገባ ነው።
Wow እናመሰግንሻለን።
ይኸው።
አረረረረ ደግመን ደጋግመን
ይሄ ነገር እንዴት ነው? ይሄ ነገር በጣም ይደገም እንዴ?
አዎ። ይሄ እንግዲህ ከዚህ ቀደም ተብሎ 21 የተስፋ ብርሃን የምገባ ማዕከል አለ። ይሄኛው 22ኛው የተስፋ ብርሃን ምገባ ማዕከል ነው። የገላንጉራ ቅርንጫፍ ማለት ነው።
ሰዎችን መመገቢያ ነው።
እነኚህ አቅመ ደካሞች፣ አዛውንቶች፣ ምንም የቀን ገቢ ለማግኘት የሚቸገሩ፣ የዕለት ጉርሳቸውን ማግኘት የሚቸገሩ እነዛን እናቶች አባቶችን ምሳ አዘጋጅተን ሀሳብ ሳይዛቸው መጥቶ የሚመገቡበት የምገባ ማዕከል ነው። በክብርት ከንቲባችን ሀሳቡ መጀመሪያ የተጠነሰሰው በሳቸው ነው። በአጭር ጊዜ እንዲከፈት የተደረገ ነው። ይሄ አዎ አዎ።
በቃ እኔ ልሞክረዋ።
ሰላም ናችሁ? እንኳን ለጥምቀት በዓል በሰላም አደረሳችሁ። የእናቶች አባቶች፣ አቅመ ደካሞች በምሳ ሰዓት ሲደርስ እየመጡ ምግባቸውን ይመገባሉ። እስከ 500 ሰው ነው እዚህ ቀን ይመገባል። አሁን ምንድነው ምግቡን ብትሰጡ ብዬ ነው። አዎ ምግቡን ብትሰጧቸው እነሱ ተራ በተራ ይነሳሉ። ደግሞ ይሄ ታሪካዊም ነው። ምግቡን ብትሰጡ ደስ ይለኛል።
ለእኛ ደስታ ነው።
ነይ መጀመሪያ እስቲ ወጡን እንየው።
አዎ
መጀመሪያ ቀምሰን ነው ማሳየት ያለብን።
አዎ አንተን ብንመግብ እኮ ዛሬ ችግር የለም።
በቃ እኔማ እዚህ ለምን አታሳድጉኝ? አሳድጉኝ።
ብትመገብ ነው ጥሩ። እንዳው
በጣም ልዩ ነው።
ኧረ ጉርሳይ ምን ነው አሳነስክብኝ እንጀራውን?
ምንድን ነው? የምን ቋጠር ቋጠር ነው? እዚሁ ነው እኮ መጋገር ይመጣል አይደል? ይበል
ቀምሰነዋል። በጣም ልዩ ነው።
እንዳያንሳቸው ከላይ ከላይ
እናቶቻችን ጋር ዛሬ ምሳ እንበላለን።
አዎ።
እንግዲህ የአዲስ ሚዲያ ኔትወርክና የአዲስ አበባ ታዋቂ አርቲስቶች ሊጠይቋችሁ መጥተው ነው። ለጥምቀት በዓል እንኳን አደረሳችሁ ሊሉ ነው የመጡትና እኛም ደስ ብሎናል። በድጋሚ እንኳን አደረሳችሁ ላለው።
የጥምቀት በዓል የሰላም፣ የፍቅር፣ የደስታ እንዲሆንላችሁ እንመኝላችኋለን።
ይሄኛው የዳቦ መጋገሪያ ማሽን የተተከለበት ነው። ዳቦ መጋገሪያ ማሽኑ በሰዓት 5000 ዳቦ የሚያመርት ነው። አሁን እንግዲህ በስልጠና ሂደትም በማሽን ተከላ ሂደትም ያለ ነው። Already ለማምረት ሙሉ ዝግጅታቸውን አጠናቋል። ሰላም ናችሁ? እንዴት ናችሁ? እንግዲህ ሌላኛው ቁልፍ ስራ የተሰራው ይሄ የእንጀራ መጋገሪያ ማዕከል ነው። ይሄ የእንጀራ መጋገሪያ ማዕከሉ 90 ምጣዶች አሉት። በሶስት shift መስራት የሚችል ነው። በአንድ shift 90 ሴቶችን የስራ እድል መፍጠር የምንችልበት፣ ሶስት shift ደግሞ ከሰራን 270 ሴቶች የስራ እድል መፍጠር የሚችል ነው። ይሄ እንጀራ ሲጋገር አንደኛ እዚሁ ገላንጉራ ላይ ሶስት የምገባ ማዕከሎች አሉ። አንደኛው የማህበረሰቡ ቅድም ያያችሁት ነው። ሁለተኛው የኬጂ ትምህርት ቤት የምገባ ማዕከል አለ። ሶስተኛው ደግሞ የአንደኛ ደረጃ ትምህርት ቤት የምገባ ማዕከል አለ። ለሶስቱም ምገባ ማዕከል እንጀራ ከዚህ ነው የሚቀርበው። ዳቦም በሂደት ከእንጀራ ጋር ይቀርባል። ይሄ እንግዲህ አንዱ የገበያ ትስስሩ እዚህ ያመርታሉ፣ እዚህ ይሸጣሉ ማለት ነው።
በጣም በጣም እንዴ እንዴ ማርቆስ ምንድን ነው የምትሰራው?
የአፍሪካ ካርታ ወይኔ እናቴ፣ ወይኔ እናቴ፣ ጉድሽን አላየሽ፣ ጉድሽን አላየሽ።
ወንፊት ነው። ውድድር ስለሆነ
የዓለም ካርታ ሰራው እንዴ?
አይ መልካም ነው።
አይ ጥሩ ነው።
የከፋ ነገር የለው።
ብራቮ ማርቆስ።
እንጀራዊ አነባበሩ፣ እንጀራዊ አነባበሩ፣
እንደምንም ሞልተኸዋል ቀዳዳው።
አይ ጥሩ ነው የጋገርከው።
እንጀራዊ አነባበሩ። ወይኔ ወይኔ፣
እየሞላሁት
እየሰፋችን ቢሆን ጨርሳለች።
ቀዳዳውን ሁሉ
ቀለበት መንገድ አስመሰለች።
እንደዚህ እስካሁን ድረስ እስካሁን እዚህ ጋር ራሱ እንደኔ ጋር
ጋራንትም አለው። ይሄ እንጀራ ጋራንት አለው። 2 ዓመት ይቆያል።
ይሄ እንግዲህ እንዳያችሁት አራት ወፍጮ ቤት ወፍጮዎች ናቸው። የእህል ወፍጮ አለ፣ የሽሮና የበርበሬ አለ። እና ይሄ ማህበረሰባችን የትም ቦታ ሄዶ መንገላታት እንዳይኖር ያደረግንበት ሁሉን ነገር እዚቹ አስፈጭቶ መጠቀም የሚችል ነው። ለአካባቢ ነዋሪው በፊት ያልነበረ ነው። በቅርበት አገልግሎቱን ያገኛሉ።
ያዥ ይሄንን አስፈጭተን ጭነን ይዘን እንመጣለን። ሰርገኛ ነው ይሁን ሰርገኛ ሰርገኛ እኮ በጣም ጥሩ ነው።
አንደኛ ማኛ አንደኛ።
አንደኛ ማኛ
በጣም እንደውም ልሸወድ ነበረ።
ምን ሆንሽ?
በሂል ጫማ ልመጣ ነበር።
ወይ
ይሄን ሁሉ ሀገር እንዴት ነው ዝር የምጨርስ የነበረው? ድሮ ገና እዛ ነበር የምቀረው።
እኛ እንግዳ ተቀባይ ክፍለ ከተማ ነን። የወልህ በሬ አዘጋጅቻለሁ። እኛ ከህዝቡ ጋር የልማት ተነሺዎች፣ እናቶች፣ አባቶች አሉ።
ኢትዮጵያውያን ደግሞ ተባብረን አንድ ላይ በመብላት
አብረን ነው የምንበላው።
አዎ እንግዳ ተቀባይ ነን።
እውነት ነው።
ከአባቶቻችን የወረስነው ባህል ይሄው።
አብሮኝ ነው እንዴ የተማረው? ያቀኛል እንዴ?
እኔ ይሄንን በልቼ እስከማስተካክለው ድረስ አሌክሶ እና ፍቅር መድረኩን አዘጋጁ።
እኔ ደግሞ
እሺ።
መድረኩን ከዛ እኔ ገብቼ መድረኩ ላይ
ለማታ አደረሳችሁ።
እንኳን አደረሳችሁ፣ እንኳን
እስቲ ልበልላችሁ።
እንኳን አደረሳችሁ፣ እንኳን አደረሳችሁ።
ይሄ የገላን ጉራ የቅድመ አንደኛ ደረጃ ትምህርት ቤት KG የምንለው ማለት ነው። ቁጭ በሉ ተማሪዎች።
ቁራሌው አሮጌ ጫማ ያለው ብልቃጠር ቁራሌው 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 A B C D E F
አንደኛ ደረጃ ትምህርት ቤት የሚባለው ነው። በ57 ቀናቶች ውስጥ የተጠናቀቀ፣ በጥብቅ ዲሲፕሊን የተመራ፣ 24/7 ቀን የተሰራ ፕሮጀክት ነው። እኛው ደግሞ የሁለተኛ ደረጃ ትምህርት ቤት ነው። አጠቃላይ ልክ እንደ አንደኛ ደረጃ ትምህርት ቤቱ 30 ክፍል ነው ያለው። እድሜያቸውም ከፍ ከፍ ያሉ ወጣቶች እዚህ ስለሚማሩ ይሄኛው 1200 ተማሪዎችን ማስተናገድ ይችላል። ከዚህ በኋላ እንግዲህ ሁሉንም የመሰረተ ልማት የተገነቡትን ሁሉ አይተናል፣ ተመልክተናል። አሁን ደግሞ እስኪ በህንፃዎቹ ውስጥ ነዋሪ የሆኑትን ቤተሰብ ደግሞ እስቲ እናግኛቸው፣ በአካል እስቲ እናናግራቸው።
እንኳን ደህና
እንኳን አደረሳችሁ።
እንኳን አደረሳችሁ።
ሰላም ናችሁ? እንኳን ለጥምቀት በዓል በሰላም አደረሳችሁ።